ዓለም አቀፍ መረጃ፣ መዝናኛ፣ ድንቃ ድንቅ ዜና፣ የማህበራዊ ሚዲያ ወሬዎች። አፍሮ ሚዲያ።
ሰላም ጤና ይስጥልኝ። ኮምቦ የተሰኘው ፕሮግራማችን እንግዲህ በአፍሮ ሚዲያ ቻናል ላይ ዛሬ እንግዲህ የተለያዩ ሀሳቦችን ይዞ ቀርቦላችኋል። አብዛኛው እንግዲህ ከ social media ላይ፣ ከዓለም አቀፍ news ኦች እንዲሁም ካነበብኳቸው ሀሳቦች ላይ አካፍላችኋለሁ እና ዛሬ አንድ ሀሳብ ይዤላችሁ የመጣሁት ከፌስቡክ ላይ ነው። አንድ ጎበዝ ጸሐፊ አለ፣ አሌክስ አብርሃም። የ story ው መነሻ የሚሆነው እንግዲህ ስለ ሴተኛ አዳሪዎች ለምን ሴተኛ አዳሪ ሆኑ የሚል አንድ ጽሁፍ ጽፏል እና ከዛ በፊት እኔ የምሰራበት ከነበረበት አንድ አለቃ የጠየቀኝ ጥያቄ ነበረ። ምን ይላል? ዓለማችን ላይ ለረጅም ጊዜ እንደ ቢዝነስ ወይም ደግሞ አሁን ላይ ያው ቢዝነስ ተደርጎ ስለሚታሰብ ነው እና ያስቆጠረው ነገር ምንድን ነው ይላል። የሰው ልጅ ከስልጣኔ በኋላ የመጡ ነው ይል እና finally ግን ድሮም በፊትም አሁንም ያልቀረ አንድ ቢዝነስ አለ ይላል። እሱም ሴተኛ አዳሪነት ነው ይላል። ከአሌክስ አብርሃም ጽሁፍ ላይ እስኪ እንመልከት። ሴተኛ አዳሪዎች ለምን ሴተኛ አዳሪ ሆኑ? ሴቶች ስለቸገራቸው፣ ስለራባቸው ወይም ቤተሰባቸው ስለተቸገረ ሴተኛ አዳሪ ሆኑ ሲባል ደጋግመን ሰምተናል። አሁን ላይ ሆነን ማለቴ ቁርስ፣ ምሳ፣ እራት በልተን ቱ ሞቱ ይሻላል እንደምለው አይደለም። ነገር ግን ረሃብ ብቻውን ሴተኛ አዳሪ ያደርጋል ወይንስ የሞራል ውድቀት ላይ ተደምሮ ቀላሉ መንገድ የመምረጥ ፍላጎት ነው? የማያቋርጥ ጥያቄ ነው። የሰው ልጅ ከተራበ የት ድረስ እንደሚሄድ የሚያውቀው ረሃቡ ብቻ ነው። ምኞት ከረሃብ ካዳነ ምንም እንዳይራብ እመኛለሁ። ግን በዚህ ዘመን አንዲትን ሴት ለሴተኛ አዳሪነት የሚያደርገው ረሃብ አይነት ብዙ ነው። ሁለት የረሃብ አይነቶችን እኔ ይላል። የመጀመሪያው እንግዲህ ከ13 እስከ 15 እስከ 13 17 እንደ አውሮፓውያን አቆጣጠር አውሮፓ በዘግናኝ ረሃብ ተመታ ነበረ። ረሃቡን እንዲህ የዋዛ እንዳይመስላችሁ፣ የሰው ስጋ እስከ መብላት ያደረሰ እጅ እግር የሌለው የረሃብ ነበረ። እንግሊዝ፣ ፈረንሳይ፣ ስካንዲኔቪያ የምንላቸው ሀገራት፣ ጀርመን፣ ፖላንድ ምን ቁጡ ረሃብ ፈጃቸው። 80% የሚሆነው እንስሳ ረገፈ። ዛሬ ላይ ቢያወሩት እውነት የማይመስል ክፉ ቀን አሳለፉ። ከዓመታት በፊት ያነበብኳት በዛ ወቅት የተፈጠረች አንዲት መራር ታሪክ አስታውሳለሁ። ጸሐፊው ወታደር ነው። በወቅቱ ወታደሮች ትንሽ የተሻለ ምግብ ያገኙ ነበር። በቀን አንድ ዳቦና አንዲት የተቀቀለች ድንች። በጊዜው አንድ ዳቦ የያዘ ሰው በአጃቢ ቢሄድ አያስገርምም። ረሃብ ነበር። ወንጀል ተስፋፍቷል። ሰውነት ቀርቶ ሰው ራሱ ኢምንት ሆኗል። እና የወታደር አንድ ምሽት የረሃብ ዘመን የምታስረሳ በጣም ቆንጆ ሴት ያገኛል። በጣም ቆንጆ ናት አለ። በሰላሙ ቀን ቢሆን ከነገስታት ቤተሰብ ውጪ ማንም የማያገኛት። ምግብ ከቀመሰች 2 ቀን እንዳለፋት ነገረችው እና ሲያያት በቃ ከርኅራኄው በላይ የወሲብ ስሜቱ ቀደመ። ዳቦ ልስጥሽና ልተኛሽ አላት። አላንገራገረችም። ግን ዳቦ የያዘች ቅጽበት አልማዝ ነው የሚፈልገው። ካገኘው በኋላ ዳቦውን ባይሰጠኝስ ብላ ፈራች። ገብቷታል። ቀድሞ ዳቦውን ሰጣት። ልብሷን አዋለቀች። አሳዛኙ ነገር እሱ የሚያደርገውን ሲያደርግ እሷ በጉጉትና በመንሰፍሰፍ ዳቦዋን እየገመጠች ትበላ ነበር። ራሴን ጠላው ይላል ተራኪው። ይህ አንዱ ረሃብ ነው። እንዲህ ባይከፋም የረሃብ አይነቱ ብዙ ነው። ሌላው በዚህ ዘመን አንዳንድ ሴቶች ሴተኛ አዳሪ የሚሆኑበት ረሃብ ደግሞ አለ። ቆንጆ ልብስ ይርባቸዋል። ልብስና ጌጣጌጥ ይርባቸዋል። መኪና ይርባቸዋል። ውጭ መሄድ ይርባቸዋል። ቅንጦት ይርባቸዋል። ታዋቂና ዝነኛ መሆን ሰው ይርባቸዋል። ረሃብ አይነቱ ብዙ ነው። ድል ባለ ሰርግ ቋሚ ሴተኛ አዳሪ መሆን ትዳር የሚባል ካባ የሚደረብበትም ጊዜ አለ። ዘመኑ ግን አንድ ያልተጻፈ ሕግ አለው። የተሳካለት ሁሌም ልክ ነው ይላል። እንግዲህ እዚህ ጋር ራሳችሁ መፈተሽ ነው። በዚህ ቪዲዮ ላይ እንደተመለከታችሁት እንግዲህ ስለ ዊሃ ለማውራት ሳይሆን ዊሃ የለበሰችው የዳንቴል ወይም ደግሞ የልብስ ዲዛይን ወይ ደግሞ አርማው እዛ ላይ የሚታየው ፀሐይ ግባት ይሰኛል። በ1991 እንግዲህ ኢትዮ ኤርትራ ጦርነት፣ የእርስ በርስ ጦርነት ይታወቃል። በባድመ ምክንያት ኢሳያስ አንድ የተናገረው ነገር ነበረ። ባድመን መልቀቅ ፀሐይ ትጠልቃለች የሚል ነበር እና ኢትዮጵያ ደግሞ በጦርነቱ ስታሸንፍ የዛን የግንባር ውሎ ፀሐይ ግባት ተሰኘ ማለት ነው። እና አሁን እንደምትመለከቱት እንግዲህ ያለፈ ታሪክ ነው። አሁን ምናልባት 91 ከሆነ ስንት ዓመት ይሆነዋል ማለት ነው? ወደ 30 ዓመት ሊጠጋው ነው ማለት ነው። ወደ 20ዎቹ አካባቢ ነው እና በዛ ጦርነት ውስጥ በጣም ብዙ ወጣቶች አልቀዋል። ከሁለቱም ወገን ማለት ነው፣ ከኢትዮጵያም ከኤርትራም። በዓለም አቀፍ እንግዲህ የተዘገበው እስከ 300 ሺህ ይላል። መንግስታት ደረጃ ደግሞ እስከ 80 ሺህ ወጣቶችን የጦርነቱ ሰለባ ሆነዋል ማለት ነው። እንግዲህ እና እጅግ በጣም አስከፊ ጦርነት ነበር። እና እዚህ ላይ ግን አንድ ነገር ያስተዋልኩት ነገር አለ። ጊዜያቶች ሲያልፉ ዋጋ የምንከፍልባቸው ነገሮች በሙሉ በጣም ኢምንት ይሆናሉ። እና አሁን መጨረሻ ላይ አይታችሁታል። በቃ አንድ ወጣት ሴት ዳሌ ላይ በዛ ብዙ ሰው ዋጋ የከፈለበት ነገር በቃ አሁን በዲዛይን በአጭር ልብስ ምናምን መጥቷል። እና ምናልባት እንግዲህ እንደ ፋሽን ምናምን ደስ ሊል ይችላል። እና ግን ለዚህ ዓላማ የሞቱ ሰዎችን ሳስብ ምን አይነት ስሜት ይሰማኛል? Especially ኢትዮጵያ ውስጥ በጣም ብዙ ወጣቶች ለፖለቲካ ፓርቲ ወይም ደግሞ ለግለሰቦች በጣም ብዙ ወጣት ህይወቱን ሰውቷል ማለት ነው። እንግዲህ በዚህ ከ1888 ጀምረን እንግዲህ እስከ 2017 ዓመት ድረስ ኢትዮጵያ ምን አይነት ጦርነቶችን አካሂዳለች? ለምሳሌ የእርስ በርስ ጦርነቶች አሉ። ጠላት መጥቶ የተዋጋንም ጦርነት አለ። ከውጭ ሀገር ጀምሮ ሱማሌ፣ አብዛኛው ደግሞ የእርስ በርስ ግጭት ፓርቲ ከፓርቲ ማለት ነው እና ሌላ ሀገር ያለ አይመስለኝም። እና ኢትዮጵያ አንዳንዴ ጦርነት እንደ hobby ዋ እስኪመስለን ድረስ ማለት ነው። እንግዲህ እኔ ሽማግሌ አይደለሁም። በእኔ ዘመን እንኳን ስንት ጦርነቶች ተካሂደዋል? ወደ ሶስት። እንግዲህ ደግሞ 70ና 80 ዓመት ያስቆጠረ፣ ምናልባት ደግሞ 100 ዓመት እድሜ ያሉ ሰው ደግሞ ምን ያህል ጦርነቶችን ኢትዮጵያ ውስጥ ተሳትፋለች? አብዛኛው ጦርነቱን ደግሞ የሚሳተፉት እነማን ናቸው ሲባል አብዛኛው የድሃ ልጅ ነው። ለዛ ጦርነት እንግዲህ ግለሰቦች ምክንያት ሊሆኑ ይችላሉ። ግን ብዙ እናቶች ልጆቻቸውን በጦር ሜዳ ተበልተዋል። ብዙ ድሃ ቤተሰቦች ተጎድተዋል። የሀብታም ልጅና የፖለቲካ ፓርቲ ላይ ያለ ሰውማ መቼም ጦርነቱ ላይ አይሳተፍም። ዳሩ ነው እሳት ያቀብላል። እና በተለይ ድሃ ልጅ ከሆንክ በማያገባ ጦርነት ውስጥ መሳተፍ አሁን እንደምታየው የሞራል ዝቅጠት ውስጥ የገባ ነገር ትመለከታለህ። እና አንዳንዴ life ኣችን ለምን መስዋዕትነት መክፈል እንዳለብን፣ ምን ማሳለፍ እንዳለብን፣ especially ወንዶች፣ ይሄ የወንዶች ነው። Especially ወንዶች ናቸው በጦርነት ውስጥ የሚማገዱትና በተለይ ደግሞ የድሃ ልጅ ልናስብበት ይገባል የሚል ሀሳብ ነው ያለኝ። ወደሚቀጥለው ፕሮግራማችን እንሄዳለን።
ድንግል ሴት እና ድንግል ያልሆነች ሴት እኩል ናቸው ወይ የሚል በጣም ብዙ ጊዜ comment ላይ ይመጣል። እና እንግዲህ ምንም ጥያቄ የለውም፣ ምንም ሚዛን ላይም የሚቀመጥ አይደለም። ድንግል የሆነች ሴት፣ ክብሯን ጠብቃ የምትኖር ሴት እና የምትፈልገውን ሁሉ እያደረገች በስሜቷ ደስተኛ የሆነች የምትኖር ሴት፣ ሁለቱ ዋጋቸውም እኩል አይደለም፣ በማንነትም እኩል አይደለም። ይሄ ምንም ጥያቄ የለውም። እና ብዙ ጊዜ ምን መሰላችሁ፣ ይሄ ድንግል የሆነችን ሴት ማጣጣል የሚፈልጉ ሰዎች አሉ። ለምን? እነሱ የላቸውም።
ትዳር ላይ የሚያማክር ሰው ነው እና ይህን ቪዲዮ ተመልክቼው ብዙ ጊዜ ሀሳብ ብሰጥበት ደስ ይለኛል ብዬ አስባለሁ። ለምሳሌ እንደ ወንድ ልጅ ሴቶች እንዲያውቋቸው የሚገባ ነገር ነው። እንደዚህ አይነት ነገሮችን support አያደርግም። አሁን ያለንበት ዘመን እንዲህ የሚባል ነገር አለ። የአበሻ ወንድ አባቱን አይረሳም ይባላል። ደስ የምትለኝ አባባል ነች። ለምሳሌ ወንዶች ወደዳችሁም ጠላችሁ እሱ በተለያየ ህይወት ውስጥ የሚያሳልፍ፣ ጥሩም ይሁን መጥፎ፣ ብዙም ነገር ያርግ፣ ዋልጌም ይሁን አንድ credit ግን ይሰጣል። ማንኛውም ወንድ ድንግል የሆነችን ሴት ያከብራል። የትኛውም የእምነት ተቋም እስልምናም ክርስትናም ምንም አይነት እምነት ተከታይም ሁን በማህበረሰብ ዘንድ ድንግል የሆነች ሴት ትከበራለች። ሶስተኛ ወረድ እንበል። ድንግል የሆነች ሴት በእናትና በአባቷ፣ በቤተሰቦቿ፣ በማህበረሰቧ ዘንድ ትልቅ ከበሬታ ታገኛለች። ለምሳሌ በእውቀት፣ በሀብት፣ በንብረት ሆነ በስልጣን የምታገኘው ነገር ሳይሆን ከእግዚአብሔር ዘንድ የተሰጣት ወይም ደግሞ በተፈጥሮ የተሰጣት ክብር ነውና ይህን ነገር ታገኛለች። ክብር አላት ማለት ነው። ሰው ዓለም ግን ትዋሻለች። በየፊልሙ፣ video clip፣ ሙዚቃ፣ entertainment፣ በተለያዩ ነገሮች እነዚህ ነገር የሚያበረታታ ነገር የለም። እዚህ ጋር እንደተናገረው እንግዲህ መምህሩ በጣም completely ልዩነት አለው ማለት ነው። So ልዩነቱ ከምን አንጻር ይመጣል? የመጀመሪያው ሳይኮሎጂ ነው። ለምሳሌ በትዳር ውስጥ ብዙ ጊዜ የሚባል ነገር አለ። የቀመሰና ያልቀመሰ ይባላል። So life experience ማለት ነው። ሴቶች especially በጣም አስቸጋሪ ዘመን እንደሆነ ይገባኛል። ግን አሁን ደግሞ ወደ oriental ወይም ደግሞ ወደ ድሮ ባህል ስርዓቶች እንኳን እኛን አይደለም አሜሪካኖችም እየተመለሱ ነው። እና ለምሳሌ በትዳር ውስጥ እየተመለከትን ነው። ወንዶች provider የመሆን ነገር፣ ሴቶች ደግሞ የቤት እመቤት የመሆን ነገር ይታያል። እና ሰው በጣም ለጊዜያዊ ደስታ ወይም ደግሞ ለትንሽ ነገር የአቻ ተጽዕኖ እዚህ ነገር ውስጥ ባይገቡ እመክራለሁ። ምክንያቱም ወንድ ልጅ በጣም ነው respect የሚያደርገው ከምንም በላይ። የአንቺ PhD፣ የአንቺ ማስተርስ I don't know፣ ከዛ ይበልጥበታል ብዬ አምናለሁ።
لدرجة إنه ما في صوت ممكن أسجله إلا تكون الزنانة جزء منه.
كيف بعمل صوت الصاروخ؟ انت بتخاف من صوت الصاروخ؟ أمانة.
والله بخاف.
بتخاف من صوت الصاروخ؟
ይህንን documentary እንግዲህ YouTube ላይ ማግኘት ትችላላችሁ። መሐመድ ያጊ ብላችሁ ከፈለጋችሁት የ sound engineer ነው እና በተለምዶ እኛ ሀገር sound man ይባላል። ፊልም ላይ እንደምትመለከቱት boom ይዞ ጋዛ ውስጥ ያለውን የ genocide ሚሳኤል፣ የአየር ድብደባ ምናምን እንግዲህ record እያደረገ ነው እና ፊልም ላይ ያሉ ሰዎች sound ኡ ምን ሊሆን እንደሚችል በደንብ ያውቁታል። እና በሞትና በመኖር መካከል እየኖረ አንዳንድ ጀግና ሰዎች ደግሞ ይፈጠራሉ እና በጣም inspire አድርጎኝ ነው። ጦርነቶች እንግዲህ የሚያስከትሉት trauma አለ፣ PTSD የሚባል ማለት ነው። ከጦርነቶች በኋላ የሚያስከትሉ የተለያዩ የመንፈስ መረበሾች ያስከትላሉ እና እርግጠኛ ነኝ እኛ ኢትዮጵያኖች especially ሰሜኑ ላይ ተደጋጋሚ ጦርነቶች ይከሰታሉ እና ጦርነቱ ግን ካለፈ በኋላ ምናልባት ከ2 ዓመት እስከ 10 ዓመት ወይ ደግሞ 3 5 ዓመት የአእምሮ መረበሽን ወይም ደግሞ trauma ውስጥ ይወድቃሉ። Civilian ብቻ አይደለም፣ ወታደሮቹም በዚህ ነገር ይጠቃሉ ማለት ነው። ስለዚህ በጣም አስከፊ ድምፆች ሊሰሙ ይችላሉ። ቅዠቶችን፣ የመንፈስ መረበሽ፣ መታወክ፣ ከዛ ደግሞ ወደ አእምሮ መቃወስ፣ ከዛ እንግዲህ በጦርነት ውስጥ እንግዲህ አሰቃቂ ነገሮችን ተመልክቶ ሊሆን ይችላሉ፣ የሰው ነፍስ አጥፍቶ ሊሆን ይችላሉ እና PTSD እንግዲህ በዓለም አቀፍ ደረጃ በጣም ትኩረት ተሰጥቶት የሚሰራበት ነው እና እኔ ግን በሀገሬ ላይ ጦርነቶች ካለፉ በኋላ በዚህ ጉዳይ ላይም የሚሰራ፣ በዚህ ጉዳይ ላይም የሚያወራ፣ በዚህ ጉዳይ ላይም ደፍሮ የሚናገር የስነ ልቦና አስተማሪም ሰምቼም አላውቅም። እና የስነ ልቦና ባለሙያዎች በ PTSD ላይ especially አገራችን እንግዲህ ወደ ሰላም እየመጣች ነው እና የራሳቸውን የስራ ድርሻ ይወጣሉ ብዬ አስባለሁ። እዚህ ላይ ግን አንድ ነገር trauma wisdom የሚባል አለ። ከጦርነት በኋላ ለምሳሌ አንድ ሰው በ trauma ከተጠቃ በኋላ ችግሩ ላይ ሊሰራ ይችላል ብዬ አስባለሁ። በተለይ ተጠቂው ያው የሚያድን ሰው ብዙ ጊዜ የለም። ለዚህ ለምሳሌ ኦፕራን መመልከት እንችላለን። በልጅነቷ የመደፈር አደጋ ደርሶባታል። ስለዚህ ትልቅ ከሆነች በኋላ እና successful ከሆነች በኋላ የሚደፈሩ ሴቶች ላይ ሰርታለች ማለት ነው። So በልጅነቱ ጦርነት ተሳትፎ ቤተሰቡን ያጣ፣ አካሉን ያጣ፣ ንብረቱን ያጣ ሰው ደግሞ ሊኖር ይችላል። ስለዚህ የጦርነትን አስከፊ ስለሚያውቅ ያንን trauma ወደ wisdom ቀይሮት ለሰላም እዛ አካባቢ ችግር እንዳይፈጠር የሚሰራ ትውልድ ደግሞ ከተፈጠረ trauma ችንን ወደ wisdom እንቀይረዋለን ማለት ነው። አንዳንድ ችግሮች በረከትን ያመጣሉ ብዬ አምናለሁ እና trauma ችንን እንግዲህ ወደ wisdom እንቀይረው የሚል ሀሳብ ነው ያለኝ። ወደሚቀጥለው ፕሮግራም እንሄዳለን። በእርሳስ የተሳለ ስዕል ይመስለኛል እና አንድ እናት እያጠባች ነው። በግራና በቀኝ እጇ ደግሞ ልጆች ይዛለች፣ ባሏን ተሸክመዋለች፣ ከአናቷ ላይ ደግሞ እቃ ተሸክማለች እና ይሄ picture ለእኔ በጣም ብዙ ትርጓሜ አለው። ከዚህ በፊት ሚካኤል ሚሊዮን ከባለቤቱ ጋር እንደ የሰራው documentary አለ፣ ስራ የላትም የሚል YouTube ላይ ገብታችሁ ማየት ትችላላችሁ። አጭር mini documentary ነው እና ከጠዋት ትነሳለች፣ ቁርስ ታዘጋጃለች፣ ልጆቿን ትምህርት ቤት ትልካለች፣ ከዛ ምሳ ትቋጥራለች፣ ከዛ ደግሞ ድጋሚ ቤቱን ታጸዳለች፣ ከዛ ለእንግዶች ዶሮ ሰርታ ታዘጋጃለች። ሁሉም process ከጨረሰች በኋላ finally ስራ የላትም ብሎ ለጓደኞቹ ይናገራል። እና ይሄም picture ያሳየኝ እሱ ነው። ማህበረሰባችን ውስጥ በ society ዘንድ የቤት እመቤት የሚባል አንድ ማዕረግ አለ። አሁን እንግዲህ የብዙ ትዳር ፍቺዎች የሆነው እንግዲህ ወንድ provider ይሁን ሴት ልጅ ደግሞ ቤት እመቤት ትሆን የሚል ሀሳብ አለ። እኔ ደግፈዋለሁ። ለምሳሌ አንድ ሴት የቤት እመቤት ስትሆን ስራ የላትም ወይም ደግሞ ቤተሰብ ውስጥ role የላትም የሚል concept የለም ብዬ አስባለሁ። ግን እንደ ማህበረሰብ ልንነቃበትና ደግሞ ትምህርት ልንሰጥበት ይገባል ብዬ የማስበው ሀሳብ ነው። ለምሳሌ አንድ እናት ለልጇ አስተማሪ ነች፣ psychiatrist ነች፣ ዶክተር ነች። በቃ ምኑ ብዙ እሷ ለልጇ መስጠት በምትችልበት መንገድ ብዙ ነገሮችን ታደርጋለች። Especially እስከ 7 ዓመቱ ማለት ነው። እንደውም ብዙ ጊዜ ልጆች ከእናታቸው ጋር በሚያድጉበት ጊዜ የእናትን ፍቅር በደንብ ያገኛሉ እና ከዛ ቤት ውስጥ ደግሞ clean ታደርጋለች፣ ምግብ ታዘጋጃለች፣ ብዙ ነገር ትሰራለች። ግን profession ተብሎ ልክ እንደሚታሰበው የቤት እመቤትን credit ወይ ደግሞ ዋጋ ይሰጠዋል ወይ ደግሞ ዋጋ አያሰጥም በማህበረሰብ ዘንድ። ማህበረሰብን በመሸከም family ን በመመስረት ትልቅ ድርሻ አላቸውና እዛ ላይ ቢሰራ ፍቺ ይቀንሳል ብዬ አምናለሁ።
ስለዚህ የቤት እመቤት ለእኔ it's like እንደ አንድ profession ነው፣ ደሞዝ ባይኖረው። ይሄ picture የሚያሳየው እሱን ነው እና እሱ ላይ ብንሰራ የተሻለ ነገር ይሆናል ብዬ አስባለሁ። YouTube ላይ ስራ የላት የሚሉትን documentary ተመልከቱትና የተሻለ ነገር ከኔ ታገኛላችሁ ብዬ አስባለሁ። በመጨረሻም ኮምቦ የተሰኘው ፕሮግራማችን በአፍሮ ሚዲያ ቻናል ላይ እየቀረበ ነው። እንግዲህ ፕሮግራማችን ከወደዳችሁት like፣ share አድርጉልን፣ subscribe አድርጉት ቻናላችንን። የተለያዩ ሀሳቦችን በሳምንት ሁለት ሶስት ይዘን እንመጣለን። በሚቀጥለው እስክንገናኝ ቸር ያቆየን። Bye bye።